ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ ነው ሚዲያ ቤተሰቦች እንደምናላችሁ። የተለያዩ የህልም ፍቾችን ሁሌም እንደተለመደው ከሰኞ እስከ አርብ ድረስ ማለት ይቻላል የእናንተን ህልሞች እየፈታን ቆይታ የምናደርግ ይሆናል። ኖ ሚዲያን subscribe፣ like፣ share በማድረግ comment ን በማድረግ አብራችሁን እንድትሆኑ አሁን በድጋሚ በአክብሮት እንጋብዛችኋለን። በሌላ በኩል ደግሞ የዜና እንዲሁም ደግሞ ሌሎች ጉዳዮችን ይዘን በቅርቡ የምንቀላቀል ይሆናል። ይህን ቻናል አብራችሁን ሆኑ። አሁንም ሲንጉ ዮፊ ህልሜን ስለፈታሽ በጣም አመሰግናለሁ። እግዚአብሔር ይባርክሽ ብለሻል። እኔም አመሰግናለሁ። Thank you። ወደ ሬለሽ ዘለቀ ሰላምሽ ይብዛ። ህልሜን ሁሌ ስትፈቺ በትክክል ነው። አዎ ልጄ depression ውስጥ ነው፣ ግን እኔንም በጣም ያበሳጨኛል። አንድ ላይ አይደለንም። አንቺም ጸልይልኝ፣ በጣም ግራ ገብቶኛል በሱ ብለሻል። ሁላችን እዚህ ቤተሰቦች በሙሉ እንግዲህ እንጸልያለን ብዬ ተስፋ አድርጋለሁ። አይዞሽ፣ ሁሉም ነገር ለበጎ ነው። ቤት ሰላምሽ ይብዛ። ለጓደኛዬ በህልሜ ብዙ መጠጥ ጠጥታ መሬት ላይ በጀርባዋ ወድቃ አየኋት የሚል ነው። ከመጠጥ ጋር በተያያዘ ውርደት ነው። በቅርቡ ውርደት እንዳያጋጥማት ብትጸልይላት ብትነግሪያት ጥሩ ነው። ሰላም ናሆም፣ ሰላም ላንቺ ይሁን። እንዴት ነሽ? ዛሬ ህልሜን እንድፈችልኝ ነበር። መንገድ ላይ እየሄድኩኝ ውሃ ይመስለኛል። ከዛ አንድ ልጅ ትመስለኛለች፣ ግን አትታይም። ግን እባብ ነደፈኝ ትላለች። ዝም ብያት ሄዳለሁ። ከዛ እግሬን ነደፈኝ። ከዛ ጥቁር ደም ይፈሰኛል። በጣም የጎረቤታችን ሴት ይዛ ውሃ ውስጥ ስትገባ እባቦቹ ሰውነቷ ላይ ይወጡባታል። ከዛ ይዘገንናታል። እኛ እንጮሃለን። ከዛ ወጥታ ትጥላቸዋለች። ከዛን ሕክምና ልሄድ እንድያልኩኝ ያሰብኩ ነቃው። የክፉ ሁሉ መጀመሪያም መጨረሻም እባብ ነው። የክፉ ሁሉ መጀመሪያም መጨረሻም ይህን ዓለም ሁሉ ወደዚህ እቅድ ዓላማ ያስገባ እባብ ነው። ሴቲቷን ያሳሳተ እባብ ነው። ስለዚህ ምንድነው ለዚች ሴት በተለይ ምንጯ ጋር ወይ ደግሞ ውሃ መቅዳት ማለት ምንጯ ጋር ሄዳ ወይ ስራ ልትሰራ ይሆናል ወይ የሆነ ነገር ልታደርግ ስትጀምር ብዙ ጠላቶች እንደሚነሱባት የሚናገር ህልም ስለሆነ ጸልይላት። ልጅቷን ግን አንቺ የምታውቂያት ከሆነ ነው። የማታውቂያት ከሆነና አንቺን ራሱ አውጥተሽ ለምሳሌ ከውስጥ ወደ ውጭ አንቺ ራሱ እያየሽ ሊሆን ስለሚችል የራስሽም እንዳይሆን በጣም መጸለይ እንዳለብሽ የሚያሳይ ነው። ማንፍሮ ሰላም ቤቲ፣ ብዙ ጊዜ ልኬልሽ አልፈታሽልኝም። ቀጭንና አስፈሪ በሆነ ድልድይ ላይ ጓደኛዬ መሻገር አቅቷት፣ እሺ ይህንን ፈተነዋል ቀደም ሲል ስላልተከታተልከው ነው። እሺ ሃይማኖት ሰላም ቤቲ፣ እንኳን ደህና መጣሽ ብለሽኛል፣ አመሰግናለሁ። ሀዳ ጅሩ ስለመጣሽ ደስ ብሎኛል፣ thank you። ሙሉነሽ ላቀው የኔንም ፍችልኝ፣ እርግጠኛ ነኝ በኋላ አግኝተሽዋል ብዬ ተስፋ አደርጋለሁ። ትዕግስት ተስፋዬ ሰላም እህቴ፣ ሰላምሽ ይብዛ። ታናሽ ወንድሜ በተደጋጋሚ ብዙ የብር ኖቶች ጠቅልሎ ሲሰጠኝ አየው፣ ምንድን ነው? እንግዲህ ከገንዘብ ጋር በተሄደ በባህላዊ ፍቺ ካየነው ገንዘብ ልጅ ነው ብሎ ይሆናል። ግን ጠዋት ስትነሽ ደስ ካለሽ የገንዘብ ምንጭሽ፣ የአዲስ ስራ ምንጭሽ እሱን ወንድምሽ ሊሆን ይችላል። ዜድ የወሎ ልጅ እባክሽ ፍችልኝ። ዛሬ ከእህቴ ጋር ገጠር ሀገር ቤት የጤፍ አዎ የብቻ ወፍጮ ቤት ይዘን ሄደን እናስፈጫለን። በወገባችን እየተሸከምን አንድም የማሽላ ዱቄት ይዤ አስፈጨው መጣ። የጤፍና የማሽላ የየብቻ ስናስፈጭ ነው። ወፍጮ ቤትን በተመለከተ ጥሩ አይነት ፍቺ የለውም። መከራ ነው የሚባል ፍቺ አይቻለሁኝ። ወፍጮ በራሱ ማለት ነው ስቃይ ነው፣ የማትፈልጊውን ነገር መሸከም ነው ተብሎ ስለሚታሰብ ብትጸልይ ጥሩ ነው። ሁሉም ለበጎ ነው። Okay thanks ብለሻል። አዲስ ኪዳን እያሱ የኔ ደግሞ ልጅ ወልጄ ሳጠባ ነቃው፣ ስዘምር ነቃው፣ ባክሽ ሁለቱን ፍችልኝ ነው። እየዘመሩ መንቃት ፈጣሪ ጋር ማውራት፣ ከእግዚአብሔር ጋር ለመነጋገር መሞከር ነው። ምስጋና ጥሩ ነው። ልጅ አቅፎ ማጥባት ደግሞ ደጋግመን ፈተነዋል። ራዕይ አዲስ ሀሳብሽን ወደ ግብ የሚደርስበት ነገር እንደሆነ የሚያሳይ ነው። ሲሲጂጂ ህልም አፈታትሽ ሁሉ ተቃራኒ ነው፣ አባቶቻችን ከሚፈቱት አንድም የለም ብለሻል። አመሰግናለሁኝ። ያው ህልም እንደፈቹ ነው የሚባለው ለዚህ ነው። አባቶቻችን ሌላ መንገድ ይፈታሉ። የእኛ ደግሞ ያገኘነው ከስነ ልቦና ከተለያዩ ፍቾች ስለሆነ እንዳፈታቱ ለየት ይላል። አንቺም ደግሞ text ብታደርጊልን የእያንዳንዱን ህልም ላይ ያንቺንም ተሞክሮ መውሰድ እንችላለን። Thank you በጣም ስለ ሀሳብሽ። ንጉሱ ሲሳይ እናመሰግናለን ብለሃል። በጣም ነው የምናመሰግነው። አቤጋሌ አንዶም እንደምናለሽ ሰላምሽ ይብዛ ብለሽኛል። በጣም ነው የማመሰግነው። ህልሜን መልሰሽልኛል፣ አመሰግናለሁ ብለሻል። እንደ አንቺ አይነቱን ያብዛልን። በአሁኑ ሰዓት እንኳን ህልም መፍታት ሀሳብ የሚታየውን ነገር በመልካም የሚመልስ ሰው የለም። ስራሽ በጣም ጥሩ ነው። ለተጨነቀ ሰው እረፍት ይሰጣል። እግዚአብሔር ይጠብቅሽ ብለሽኛል። በጣም ነው የማመሰግነው። በጣም ነው የማመሰግነው። ያው እረፍትን የሚሰጥ እግዚአብሔር ነው። ስለዚህ የእረፍት ሰጪ ባለቤት መንገድ ስላደረገን እግዚአብሔርን በጋራ እናመሰግነዋለን። Thank you በጣም። አልማዝ ጌታቸው ሰላም ቤቴ፣ ዛሬ ህልሜን አገሬ ገብቼ ታምሜ የሞተች ሴትዮ ስንዴ እንጀራ ትጋግርልኛለች። የሆነ ሰው መጥቶ እንጀራ ሰጠዋለሁ። የተለየሁት ባሌ በር ላይ ቆሟል። ይህን ሰውዬ ሳየው ይሄዳል እላለሁ። ስወጣ አጣሁት። ከባድ ዝናብ ይጥላል። ዝናቡን መጥቶት ይሆን እያልኩ እጨነቃለሁ። ሶስት ሴቶች አገልግል ይሰጡኛል። ይዤ ወደ ቤት እገባለሁ። መታመም በህልም መታመም በእውንም መታመም ሊሆን ስለሚችል ማለት ብዙ ባይሆንም መጸለይ እንዳለብሽ የሚያሳይ ነው። ከህመም ጋር በተያያዘ ደግሞ ማለት ነው ህመሙ ሞትን እንዳያሳስብሽ፣ ምክንያቱም የሞተች ሴትዮ እንጀራ ስትጋግርልሽ ነው ያየሽው። ስለዚህ በጣም መጸለይ እንዳለብሽ፣ ይሄ ማለት ትሞቻለሽ ምናምን የሚል ሀሳብ አይደለም። ግን አንዳንዴ ስንታመም ብዙ ሀሳብ ልናስብ እንችላለን። አሁን ጥዬው ብሄድስ፣ ይሄን ዓለም ልጆቼን ትቼ ብሄድስ ብሎ ሰው ሊያስብ ይችላል። ስለዚህ ከዚህ ጋር በተያያዘ በጣም እንድትጸልይ፣ ክፉን ከቤትሽ እንዲያርቅ፣ ህመም እንዳይመጣ መጸለይ እንዳለብሽ የሚያሳይ ነው። ይሄ ማለት ሞት ምናምን ነገር አይደለም። ከባድ ዝናብ ግን ይውጣ ያልሽው ሰው ከአንቺ መከራሽ፣ ጭንቅሽ እንደሚወጣ የሚያሳይ ነው። ከባድ ዝናብ ከሱ ጋር በተያያዘ ከዚህ ጭንቅና ከዚህ መከራ በኋላ ግን ሶስት ሴቶች አገልግል እንደሰጡሽ የሚያሳየው ከዚህ መከራና ጭንቅ በኋላ ግን ወደ አንቺ የሚመጣ መልካም ነገር፣ መልካም ዜና፣ የእረፍት ቁጭ ብለሽ የምትበይበት ዘመን እንደሚመጣ የሚያሳይ ህልም ነው። እሺ፣ ሌሎች እንግዲህ ያሉ ሀሳቦችን እንዲሁ በነገው ዕለት ይዘን የምንመጣ ይሆናል። ኖ ሚዲያን like፣ subscribe፣ share በማድረግ አብራችሁ እንድትሆኑ አሁን በድጋሚ በአክብሮት የምንጋብዛችሁ ይሆናል። መልካም ጊዜ ይሆንላችሁ። ቻው።